ናት። ሳሎንም መኝታ ቤቷም ከሆነው የኪራይ ቤቷ ካልጋዋ ፊት ለፊት የተሰቀለው ፎቶግራፍ ይህንን ይመሰክራል። ግብጾች የሚታወቁበትን belly dance የምታውቁ ካላችሁ በአንዷ ግብፃዊት ዳንሰኛ ቦታ ወጣቷን አስናቀች ወርቁን ተክታችሁ ተመልከቱ። ግራ እጇ ወደፊት እንደተዘረጋ፣ ቀኝ እጇ ደግሞ ከማጅራቷ በኩል ዞሮ ካናቷ በላይ እንደ ኮብራ ወድሯል። ቀሚሷ ከዳሌዋ ጀምሮ ወደ ባቷ ወርዷል። ጡቶቿን ሸፍኖ እስከ ደረቷ ሳንቃ ብቻ የወረደ body ለብሳለች። ሆዷ ክፍት ነው እንደ ግብጾቹ። እንዲህ አይነቱን ስዕላዊ ቅርጽ ለማግኘት በየማለዳው፣ በየምሽቱ፣ በየጂምናዚየሙ ላባቸውን የሚያንጠባጥቡ እንስቶችን አስቡ። ሐር ጥቁር ጸጉሯ ተተኩሶ ወደ ኋላዋ ወርዷል። ሀበሻነቷን በሚያጠራጥር መልኩ ከግብፃውያን ዳንሰኞች አንዷን አስመስሏታል። ወደፊት ከተዘረጋ ግራ እጇና በአናቷ ላይ እንደሚናደፍ እባብ ከወደረችው ቀኝ እጇ መሃል እንደ ክሊዮፓትራ ዓይኖች አጥማጅ ሴራ የረበበበት ፊቷ የአሜሪካዋን ማሪሊን ሞንሮ ባለብዙ ፍቅር ሕይወት ይተርካል። አስናቀች ወርቁ ክራር ገራፊ፣ የመድረክ ልዕልት፣ የፍቅር ንግሥትና የዕድሜ ልክ አገልግሎት የክብር ኪነ ጥበብ ተሸላሚ።
እንደ ኢየሩሳሌም እንደ አክሱም ጽዮን ተሳልሜው ሄደ ዓይንና ጥርሱን። እስቲ እንደ በርበሬ ላይ ላዩን ላምሰው ሲያቀብጠኝ ወድጄ ይፋ የማይወጣ ሰው።
ከተኛችበት አልጋ ፊት ለፊቷ በፍሬም የተሰቀለው ወጣትነቷና ዕድሜና በሽታ የአልጋ ቁራኛ ያደረጉት እርጅናዋ አይነፋፈቁ። አስናቀች ለኖረችው ሕይወት ደስተኛ ናት፣ ጸጸት የላትም። እንደ ብዙዎች የጊዜ ተሸናፊዎች ያለፈውን ወጣትነት አሁን እርጅና ባሞጨሞጨው ዓይን እያዩ እንደ ሠራ አይገድል የሚሉትን አስናቀች አትቀበልም። ካልጋዋ በስተቀኝ በረሮ ከዘጋው ሲዲ ማጫወቻዋ አጠገብ አሮጌ ሶፋዋ ላይ ተቀምጬ በተኛችበት ኒያላ ሲጋራዋን ቡልቅ እያደረገች ታሪኳን ስተርክልኝ ፊቷን ትክ ብዬ አየሁት። ከአናቷ በላይ እንደ ኮብራ ቀና ካለው ቀኝ እጇና ከተዘረጋ ግራ እጇ መካከል በዋለው ፊቷ ላይ የታዘብኩት የክሊዮፓትራ አጥማጅነትና የማርሊን ሞንሮ ፍቅር አዳኝነት አሁንም አስናቀች ፊት ላይ አለ። በእኔ ግምት የሰባዎቹን አጋማሽ የተሻገረው ዕድሜዋ የገጿን ቆዳ ስብሐት ገብረ እግዚአብሔር የፈረንጅ እርጅና ባሉት መልኩ አላጨማደደውም። ቆዳዋና ቀለሟ አሁንም ሕይወት ይረጫል። ሳሎንና ጓዳ ቤቷ ያውም የኪራይ ለአንዲት የዕድሜ ልክ የኪነ ጥበብ አገልግሎት ብሔራዊ ተሸላሚ የሚያሳፍር ድህነት ቢሆንም ለአስናቀች ግን እንደዛ አይሰማትም። አንድ መልከ መልካምና የአእምሮ ዘገምተኛ አስራ ቤት teenager እና የእሷ ታናሽ የሆነችውን ሌላ ታዳጊ ሕፃን የልጅ ልጆች አሳዳጊ የሆነችው አስናቀች ወርቁ በ400 ብር ጡረታ ልጇንና የልጅ ልጆቿን ከራሷ ጭምር እንዴት አድርጋ ማኖር እንደቻለች የአምላክ ሚስጥር ቢሆንም ባለክራሯ የፍቅር ንግሥት ግን ችግር አታወራም። ተፈለጥኩ፣ ተቆረጥኩ፣ ጀርመን፣ ደቡብ አፍሪካ ውሰዱኝ፣ አድርሱኝ፣ አሳክሙኝ፣ እራበኝ፣ ጠማኝ ወዘተ አትልም። ማለት ካለባት ማለት የሚገባት ብሔራዊ ንግሥት ሆና ሳለች አስናቀች ግን የለም፣ ሕይወት እንደያዡ ነው። አሁን ለያዝኩት ሕይወት፣ አሁን ለምኖረው ሕይወት ኃላፊዋና ተጠያቂዋ እኔ ራሴ ነኝ የምትል በእርጅና በሕመምና በማጣት መካከል ፍቅርን መጫወት የምትፈልግ የምታምር ሀበሻ ናት። በ1945 በ15 ብር ደሞዝ ከጊዮርጊስ ቤተ ክርስቲያን ፊት ለፊት በሚገኘውና ያን ጊዜ ማዘጋጃ በነበረው የአሁኑ ፍርድ ቤት በተዋናይነት ተቀጠረች። ከዛም በቅደም ተከተል አስቴር፣ ዮሴፍ፣ እናት ዓለም ጠኑ ዋናው ተቆጣጣሪና ኦቴሎ ቲያትሮች ላይ ተወነች። በመጽሐፍ ቅዱሳዊ አስቴርና ዮሴፍ ላይ የተሰጣት ሚና በጣም አስደሳች ነበረ። ከዛም በዋናው ተቆጣጣሪ ላይ የከንቲባው ሚስት፣ በኦቴሎ ደግሞ ግፍ የተፈጸመባትን ቆንጆዋን ዴዝዴሞና ሆና ተውናለች። በእናት ዓለም ጠኑ ግን እብድ ከነወጋየሁ ንጋቱ፣ ጀንበሬ በላይ፣ ጌታቸው ደባልቄና አውላቸው ደጀኔ ጋር አብራ ሰርታለች። ረጅም የተዋናይነትና የክራር ድምፃዊነት ታሪክ ያላትና በጡረታ በ1982 የተገለለችው አስናቀች ወርቁ የወላጆቿ ትውልድ አንኮበር ቢሆንም እሷ ተወልዳ ያደገችው ግን እዚህ አዲስ አበባ ነበረ። ሕይወቷ ቀላል አልነበረም። ወላጆቿን ሳታውቃቸው ነው የሞቱት። በክርስትና እናት እጅ ያደገችውና ከእህት ከአክስትና እንደ አክስት ከምትቆጥራቸው ሦስተኛ አሳዳጊ ጋር ከቤት ቤት ፍለጋ መንከራተት የነበረባት አስናቀች ወርቁ ከቄስ ትምህርት ቤት ያለፈ የቀለም ትምህርት የላትም። በጣፋንታ ውሳኔ ራሷን ነው ያሳደገችው። ለፊልም የሚበቃ አስገራሚ የፍቅር ታሪኳን ለዛሬ እንድትሰሙ ፈልጌያለሁ። አጠቃላይ በሕይወቷ ለትዳር የተዳረገችው ገና በ14 ዓመቷ የነበረችው አስናቀች ወርቁ በሕይወቴ ብዙ ሰው አፍቅሬያለሁ ትላለች። ወድጃለሁ፣ ተወድጃለሁ፣ ጠልቻለሁ፣ ተጠልቻለሁ የምትለው አስናቀች ወርቁ የአሜሪካዊቷን ማርሊን ሞንሮን ታስታውሰናለች። በርካታ ናቸው። ከ8 ቀን እስከ 80 ቀን የሚዘልቁ በርካታ የፍቅር ሕይወቶችን አሳልፌያለሁ። የጸና ትዳር ኖሮኝ አያውቅም፣ አስቤውም አላውቅም የምትለዋ አስናቀች ወርቁ ከፍቅሯ መካከል የአበበን ፍቅር በተለይ ታስታውሰዋለች። በፍቅር የታወቅኩት፣ በፍቅር የተረበሽኩት፣ በፍቅር የተሸነፍኩት በአበበ ነው ትላለች። አበበና አስናቀች ወርቁ።
መሸልን ደሞ መጣ ያሌቱ ኮከቧ እሳት ነው የታል ድምቀቱ?
አሁን እሱ ጋር ሄድኩኝ። መብራት እንትን አለ ናና እባክህ ምናምን አልኩት። እሺ አለ።
እየተሽኮረመምሽ ማለት
ኦ ሌላ እያደረገኝ እሺ አለ። መጣና አስተካከለው። ብዙ እንትን አትበሉት ምናምን አታብሩበት እንደዚህ ምናምን አለ። እሺ ሄደ። ቆየት አልኩና መሸትሸት እንዳለ አሁንም እንትን አደረኩት። ጠፋ። ሲሄድ የለም። የት ሄደ? ቤቱ ሄዷል። መኖሪያው ሌላ ቦታ ነው። እንዴት ሌላ ቦታ? ትዳር አለው ምናምን አለ። በሸኩ በቃ ትዳር አለው። ጌጭ ምን አበሳ ነው።
ይህ አንድ ቀን እሁድ ያዘዘውን አስናቀች ፊት ጭልጥ አርጎ የወጣውና በልቧ ውስጥ ታትሞ የቀረው ጎበዝ ስሙ አበበ ስለመሆኑ ቀድሞ ተነግሮኛል። አሁን ደግሞ ስራው ሬዲዮ ጠጋኝና ኮረንቲ ዘርጊ መሆኑንም አውቀናል። ሸክላም ይሸጥ ነበረ፣ የሙዚቃ ሸክላ። ሸክላ ፍለጋ ያገናኛት የእንግዳ አፍቃሪ አበበ ባለትዳር ነው። በዛ ላይ መፈቀሩን አያውቅም። እንደሰማችሁት አስናቀች ኤጭ አለች። ኤጭ ለያኔዋ ትኩስና ቆንጆዋ አስናቀች ወርቁ ምን ማለት ይሆን?
በሸኩ በቃ ትዳር አለው። ጌጭ ምን አበሳ ነው። ይሁን እንግዲህ አሁን ያንን ነገር ሌላ ሰው ምናምን እንደዛ አስተካከለ። ከዛ ወዲያ አላበራም ተውኩ እና እንደዛ እንደዛ ሲባል አንድ ቀን እሁድ ነው። አሁንም ፊልም አልሄድኩም
እሺ፣
እና ቁጭ ብዬ ክራር እመታለሁ።
ቤትሽ በቡና ቤት
ቤቴ ደረድራለሁ። መጣና ኦ ክራር ትጫወታለሽ እንዳለ፣ አዎ እስቲ ተቀበለና ለምን አይለውም። ወይኔ ተጨመረበት ደግሞ ጭራሽ
ክራሩ ተጨመረ።
እንግዲህ ማበዴ ነው።
አሁን የፍቅሩን ርዕስ አውቀናል። ያለ ጥርጥር ክራር ፍቅር ልንለው እንችላለን። ክራር ፍቅር ምን አይነት ነው? እንዴት ያደርጋል? እንዴት ይወስዳል? የት ያደርሳል? አስናቀች፣
እንግዲህ ማበዴ ነው። ተጫወተ። በጣም ቆንጆ ይጫወታል። ከዛ በኋላ ሲባል ሲባል ያው
ፍቅር ውስጥ ገባችሁ።
በቃ ይቅርታ
አይ ግድ የለም። እንግዲህ ከሰውየው ጋር ፍቅር ውስጥ ገባችሁ ማለት ነው። እና እንግዲህ ሲቀጥል ትዳሩ ደግሞ የራሱን ችግር ያመጣል።
እና የኔ ነው ያየለው ፍቅሩ
እሺ፣
እና እንጣላለን፣ እንታረቃለን። ያቅበጠብጠኛል ብቻ አጠቃላይ
ደግሞ ለምንድን ነው የምትጣሉት? አትታመኙም ነበር
እንዲሁ ዝም ብሎ አላደም
ማለት እንዴት?
ዝም ብሎ እንደው መጣላት ደስ ይለኛል። ብቻ ከምወደው ጋር መጣላት
አሃ እሺ።
ስሜት ነው መሰለኝ። እና አንድ ቀን የኔ መኝታ ቤትና የእህቴ መኝታ ቤት እንደዚህ መሀል ላይ በር አለው። በሩም ይዘጋል በእርግጥ። አሁን እሱ መጥቶ ከታናሽ እህቴ ጋር እዛ ያወራል። እኔ ደግሞ የሆነ ሰው መጥቶ እህቴ መኝታ ቤት አያየኝም መስሎኝ ሰውየው ጋር እሱ በቀዳዳ ያያል።
ገና አፍላ ስለነበረች በጊዜው እሷ እንዳለችው ትቀብጣለች። አበበን ብትወደውም ባለትዳር መሆኑ ኤጭ አሰኝቷታል። ስለዚህም የኔ ይሆናል ብላ ስላላመነች እኔም የእሱ ብቻ ነኝ ብላ አልወሰነች ስለነበረ አልታይም ብላ በእህቷ መኝታ ቤት ውስጥ ሳለች አበበ ሆዬ ድንገት ከተፍ፣ ከዛም የለችም እንዴ ሲል እህቷን መጠየቅ፣ ከዛም መጠርጠር፣ በኋላም በእህቷ መኝታ ክፍል ብቻዋን እንዳልነበረች በይፋ ባይገለጽለትም ባይከፈትለትም እንደምንም እንደማንም በበሩ ቀዳዳ በጩልቂት እውነቱን ደረሰበት። ከዛስ?
እንደ ጨዋ ሰው እያልኩኝ ሄድኩ መኝታ ቤት። ዘበይ ዘበይ አይቼልሻለሁ ስራሽን አለኝ። ማ ምን ሽፍጥ አደረኩ። በይ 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 በቃ ከእንግዲህ ወዲህ ሄድ።
እሺ
እህቴ ነገረችኝ። እንደዚህ እንደዚህ እኮ አይቶ ነው ምናምን። ታዲያ ያ ነው በቃ ተኳረፍን። ይገባዋል። እሱን እዛ ቁጭ አድርጌ ወይ እብደት። ከዛ በቃ ደግሞ ከረምን ከረምንና ታረቅን። አሁን ከዛ ቤት ለቀን ዴዘርት ገባን።
እሺ። ዴዘርት የት አካባቢ ነው?
ደጃች ቤት
Okay፣
ታውቀውም?
አውቀዋለሁ። ደጃች ቤት
አዎ፣ በስሙ ታውቀዋለህ፣ ግን አልደረስክም እዛ።
አውቀዋለሁ። አልደረስኩም። 42 ዓመቴ ነው። ትንሽ
አይ አልሄድክም።
አልሄድኩም።
አዎ ቆንጆ ሰፈር ነበር፣ የዳንስ ሰፈር ነው።
እሺ
እዛ ገባንልህ። እዛ ስንገባ ታረቅን። መጣ ኤሌክትሪኩን ምኑን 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 አዘጋጀ ምናለ ምናምን በቃ ከዛ ይመጣል። አሁን እኔ አልቻልኩም። ስማ አልኩት፣ እኔ አልቻልኩም። ሚስትን ፍታና እንጋባ አልኩት።
ተይ አለ። ሙት እውነቴን ነው።
ከዕለታት አንድ ቀን በ1940ዎች ውስጥ ሬዲዮ ሰሪው ኮረንቲ ዘርጊው አበበና አስናቀች በቸርችል ጎዳና መኖሪያና ቡና ቤታቸው የጀመረ ክራር ፍቅር ወደ ዴዘርት ተሸጋገረ። ዴዘርት የአንጋፋው ደራሲ ስብሐት ገብረ እግዚአብሔር ሌቱም አይነጋልኝ እንደ ሲኒማ ሁሉን ገላጭ በተባ ሐቀኛ ብዕርና ውበት ፍጥጥ ያለ እውነት የተገለጠባት ውቤ በረሃ እውነትም ለየት ያለች ነበረች። ስለነበረችም አስናቀች ተፈቃሪዋን ፍታት አለችው። አበበም ትዳሩን ለድርድር አቀረበው። ልፍታት አለ። አዎ ፍታት አለችው አስናቀች። እቴሜቴ የሎሚ ሽታ፣ ያ ሰውዬ ምናለሽ ማታ? ምንም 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 አላለኝ፣ ትዳሩን ፈቶ ልውሰድሽ አለኝ። ከሜታ ቢራ ማስታወቂያ በኋላ ሜታቦ ቢራ ፋብሪካ አዲሱ ዓመት በጣምና በርካታ የተሞላ እንዲሆንላችሁ እየተመኘ ተወዳጆቹ ሜታ ፕሪሚየም፣ ሜታ ኖርማል ቢራና ድራፍቶቹን ምርት በእጥፍ ለማሳደግ በጀርመን ዘመናዊ የጠመቃ መሳሪያዎች ግዙፍ ማስፋፋት እያደረገ መሆኑን በደስታ ይገልጻል። ለጣም ለእርካታ ማን እንደ ሜታ። ፍታት አስናቀች። ልፍታት አበበ። አዎ ፍታት አለች አስናቀች። ከዛስ?
ልፍታ አለ። አዎ ፍታ እና እንጋባ አልኩት። በእውነት ቀጥታ ሄዶ ሚስቱን ፈታ። እንደዚህ ነው እና እኔ
ልጆች አልነበራቸው?
አይ አልወለዱም።
እሺ።
በኋላ ተነሳሁና ሄድኩኝ ቤቱ እቃዬንም ይዤ። እህቴም ደስ አላላትም። ተይ ስትለኝ ኧረ ምን አገባችሁ እናንተ። ተነስቼ ቁም ሳጥን ምናምን አስጫንኩ ሄድኩኝ እና ገባሁኝ። እየከሳሁ ሄድኩ። በቃ ወጥቶ እስከሚመጣ ድረስ በጣም አስባለሁ።
ለምን ምንም ታስቢው?
እኔ እንጃ ለምን እንደሆነ ሴት ጋር ሄደ ብዬ አልጠረጥረውም፣ ግን ዝም ብዬ አስባለሁ እስኪመጣ ድረስ።
እሺ
በቃ መጥቶ እንደዚህ ምሳ ቀርቦ ምናምን እኔ አልበላም፣
እሺ
እሱ እንዲበላ ነው የምፈልገው። አይን አይኑን አይን አይኑን ማየት ብቻ ነው።
እሺ
ተኝተን እሱ እንቅልፉን እንትን ሲል እኔ ቁጭ ብዬ አየዋለሁ።
Oh my God. እሺ
ኃይለኛው ነበር የያዘኝ። በኋላ አንድ ቀን በአጋጣሚ የስንት ጊዜ ጋብቻ መሆኑን ታውቃለህ?
እሺ።
የአንድ ወር።
በጣም አጭር ነው፣ በጣም ረጅም ነው።
አንድ ወር። ጠዋት ቁርስ ላይ የሆነ ነገር ተነጋገር እና እባክህ ዝም በይ አለና ደህና ነህ እንካ ቁልፍህን እኔ እሄዳለሁ አልፈልግም፣ ዝም በይ እባክሽ አለና ሄደ ወደ ስራው። አሁን ተነሳውና እኔ እህቴ ጋር መሄድ አልችልም። እህቴ ጓደኛ ጋር ሄድኩኝ፣ ሰራተኛ ሰፈር ሄድኩና ሰው ስጡኝ አልኳቸው። የምን ሰው? ሰው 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 ስጡኝ። የሆነች ልጅ አለች፣ በይ አብረሻት ሂጂ።
ተሸካሚ ፈልጊ አልኳት። እሺ ከሰራተኛ ሰፈር ሰፈር በኒን ድረስ ተሸካሚ ይዘን ሄድን።
እሺ
ሄድን። አሁን እቃውን አስወጣው ምን አልኩና ቁም ሳጥን ሲቀር ተነገረውና መጣ።
እሺ
እና ኧረ አስናቀች እንደዚህ እንትን እያለች ነው ምናምን መጣ እና በቁም ሳጥን በዋጋ እከራከራለሁ።
እሺ
ኦ ስንት ነው ያልከው? ያዝ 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 አለና ሳየው ደግሞ ውሃ እንደዛ ሲል በቃ ምነው በቀረብኝ አልኩኝ። አቶ አበበ የምን ዕቃ ነው? ጎረቤቶች የደባል ነው።
እሺ
አበድኩ። እንደዚህ ሲል አሁን እንዴት የደባል ነው ይላል።
እንደዚህ ሲል
ተሸከመ ቁም ሳጥኑና ሄድን። ወጣሁ ሄድኩ። እዛ እሳቸው ሴትየዋ ቤት ነው ያረፍኩት። ማታ ምን ይኮን ኡ ኡ ኡ ኡ አቤ አቤ አቤ
አልሽ አበድሽ።
በስመ አብ አበድኩ። ሴትየዋ በጣም ተጨነቁ። ጎረቤት ሁሉ ተሰበሰበ። ምንድን ነው ምንድን ነው? አቤ እላለሁ። በቃ ቀወስኩኝ።
ረጅሙ የፍቅር ትዳር ወረቱን ጨርሶ ወደ ሕመም ተሻግሯል። የመጣው ስቃዩ ገና በወሩ ነበረ። አስናቀች አቤን ትላለች። ሰውየው የት አለ? አልሽ አበድሽ።
በስመ አብ አበድኩ። ሴትየዋ በጣም ተጨነቁ። ጎረቤት ሁሉ ተሰበሰበ። ምንድን ነው ምንድን ነው? አቤ እላለሁ። በቃ ቀወስኩኝ። ወይዘሮ ወርቄ ሽንቷን አጠጧት አሉ አንድ ሴትዮ።
እሺ
መድኃኒት ነው አሉ።
የፍቅር
ማርከሻ መሆኑ አሉ።
እሺ
ገና ሽንት የምጠጣ አሁን ካልጋ ጋር አሰሩኝና በቃ ነገ።
የልቤ መሄጃ መውደድ ነው መርከቤ፣ የልቤ መሄጃ መውደድ ነው መርከቤ፣ በፍቅር ተይዞ ተጨነቀ ልቤ። የመውደድ በሽታ ሰው አይጎዳም ሲሉ ፍቅር